መቀሌዎች አሁን ዝም ብላችሁ ኩሩ፣ ኩራት ኩራት ይገባቸዋል። እግዚአብሔርን በጣም በቃ ቲክቶክ በሉ፣ ዩቱብ በሉ፣ FB በሉ፣ በቃ በየትኛውም ቦታ ኢንስታግራም በሉ እንዳለ የተጨናነቀው መቀሌ የሄዱ ልጆችና የመቀሌ ሰዎችን በማሞገስ በማወደስ ነውና እውነት ለመናገር የትናንቱ ቪዲዮ የሄሉ የለቀቀችውን ፍቅርና ሄሉ ሲያደርጉ የነበሩትን ነገር ሳይ ማለት ነው እያለቃቀስኩ ነበር ያየሁት። ለምንድን ታውቃላችሁ? ከኛ ጎረቤት ማለት ነው ትግራዋይ ነው የሚባለው አላቅም፣ ብቻ እንደዛ የሆነች ሴት አለች እና በጣም መልካም ነች፣ ትሁት ነች። እና ማህበር ታውቃላችሁ፣ ማህበር ሲሆን ማለት ነው አምባሻ አጋግር እሷ ትጋግረው እና ሁሉ ሴቶች እኮ ይችላሉ፣ ግን በቃ ታስንቃለች ነው ምላችሁ። እና በጣም ነው የሚጣፍጠው፣ በጣም ነው የምትችለው። እና የሁሎቹ ማህበር ሲሆን ማህበር እንደዚህ የሆነ ምንድን ነው ሩቅ አይደሉም፣ ጅራን ያኔ ሁሉም አንድ ቤት አካባቢ ምንድን ጎረቤት ማለት ነው። እና ከዛ እሷ ትመጣለች። ማህበር ሲሆን ነገ ማህበር ሊሆን ዛሬ እሷ ራሷ ነች ሊጡን አብኩታ ማህበር ሲሆን የእነሱ የምትጋግርላቸው እሷ ነች። እመቤቴ በጣም የምትገርም ትሁት የሆነች ሴትዮ ማለት ነው። እና እሷ ነች በቃ ሊጡን ስንት ምንድን የሚባለው ፊኖ ስንት እንደሚበቃቸው ምናምን ሁሉ ነገር አስተካክላ ሊጡን እንትን ብላ ልክ አሁን እንዳያችሁ ትናንት እንደዚህ በሆነ በቢላ ሲያስተካክሉ የነበረው እሱን ነገር አስተካክላ ምናምን ሁሉም ይሞክሩታል። ግን ከእሷ የሚደርስ የለም። ይችላሉ፣ ይጣፍጣል ምናምን፣ ግን ከእሷ ማንም አይደርስም። እግዚአብሔርን ፈጣሪ ፈቅዶ ሰላም ወደ ሀገር ያድርሰኝና ብቻ ታወራቸዋለች ማለት ነው ማርያምን። እና በጣም የምትገርም ሰው ናት። እና እሷን አስታወሱኝ። ብዙ ጊዜ የሆነ ማህበር ሲሆን የእሷ ጊዜ ሲደርስ ማለት ነው በቃ ቀድማ የሆነ እንትን ሲሆን ማህበሩ ሲጋው ምናምን ትልክልኛለች ዳቦ ማለት ነው እመቤቴ። እና በጣም ነው በቃ ትዝ ያለችኝ እሷ ለምንድን አላውቅም፣ ትናንት በጣም ትዝ ያለችኝ ዳቦ እንደዚህ እንትን ሲሉት እና እውነት ለመናገር ደስ ብሎኛል። ምክንያቱም ሀገራችን ሙሉ በሙሉ perfect ሰላም ባይሆንም ግን ይህንን ያክል ሰላም ሆኖ ህዝባችን በዚህ መልኩ እንደዚህ መንቀሳቀስን ሰላም ስለወረደ ደስ ብሎኛል። ማለት በቃ ባለፈው የነበረው ነገር እጅግ በጣም ከባድ ነበር እና ከዚህ በላይ ሰላም እንድናሰፍን እግዚአብሔር ልቦናችንን ምንድን የሚባለው ልቦና ይስጠን፣ ልቦናችንን ብርሃን ያደርግልን። ማርያምን በቃ ሀገራችን ሰላም ይገባታል፣ ፍቅር ይገባታል። በመሀል እየገቡ ፍቅርን ድፍርስ የሚያደርጉ ሰዎችን እግዚአብሔር ይያዝልን ነው ማለት የምፈልገውና በጣም በቃ በጣም ማርያምን እንትን ነው። አንዳንድ ክልሎች ላይ እንዳልኳቸው እኔ ያው ብዙ ክልል ላይ ሄጄ ባላቅም በአጠቃላይ ሄጄ አላቅም ልበላችሁና ነገር ግን በጣም ብዙ ቦታ የሚደነቅ ቦታ አለ ምናምን። ግን እዚህ ጋር ደግሞ ያየሁት ነገር ቢኖር ምንድን ነው already ሰው ሲመጣ ራሱን የቻለ አቀባበል ወይ ደግሞ ምንድን ነው ይሄ የእናት ልጅ ነው እንደዚህ ሊቀበላችሁ የሚችለው ልክ እንደዛ ተቀብለው ይሄን ያክል እንክብካቤ በማድረጋቸው በጣም ገርሞኛል። ሄሉዬና ፍቅርን ተቀብላቸው እንደዛ ስትንከባከባቸው የነበረችውን እህታችን አይታችኋል። ብቻ ከምላችሁ በላይ እንግዳ እንደዚህ በዚህ መልኩ መቀበላቸው ያው አዲስ ነገር አይደለም፣ አዲስ ነገር አይደለም። ግን የሆነ ደጋግማችሁ አንድን ነገር ትኩረት ሰጣችሁ ስታዳምጡትና ስታዩት ደግሞ የሆነ ስሜት የሚሰጣችሁ ነገር አለ። ለዛ መሰለኝ የሆነ ስሜት የሰጠኝ ማለት ነው። እና ብቻ በድጋሚ የምመኝላችሁ ነገር ወይኔ ጉዴ የኔ ልጅ አምታ እስክትጨርስ በቃ በኋላ እንትን እላለሁ። ማርያምን ልጄ ማለት ነው ትምህርት ቤት ቆይታ ስትመለስ ከትምህርት ቤት የተፈጠረውን እያንዳንዱን ነገር ትነግረኛለች። እና ደግሞ በጣም ነው የሚያናድዷት ትምህርት ቤት ላይ ማለት ነው። እና እንደዚህ ብለውኝ እንደዚህ ያልኳቸው እኔ ደግሞ በቃ ሲሰድቡ ስደቢያቸው ከመቱሽ ደግሞ ምቻቸው ነው የምላት። እና በቃ ይሄ ተፈጥሮ ነው፣ ይቅርታ አድርጉልኝ። የሆነ ልጅ እንደዚህ ለምትያልሽ ምናምን እንዳትሉ። እኔ በቃ ማንም ሰው አይንካኝ ጥግ ድረስ አከብረዋለሁ ምናምን፣ ግን ከነካኝ ግን እኔ እብሳለሁ። እንደዛ ነው በቃ የሆነ ካጠገብ ያሉን ሰዎችም እንደዛ ነው የምመራቸው። አላደል የሆነ በተለይ ማለት ነው አንዳንድ ሰዎች ክብርን ጥግ ድረስ ስትሰጧቸው እናንተ ፈርታችኋቸውና የሆነ እናንተ ክብር የሌላችሁ ሰዎች አድርገው የሚያሉና እኔ ይህን ነገር አልቀበልም። እመቤቴን እኔ አልወድም። የሆነ ትንንሽ ልጆች አሳድግ ያለው ምናምን የቶች ግን እነሱ ተመትተው እያለቀሱ ሲመጡ ደሜ ነው የሚፈለው። በቃ የሆነ ያስለቅሱ ይሻለኛል። የሆነ አልወድም ማለት በቃ አላ እንዴት ነው በቃ የሰው ልጅ ዝም ሊላችሁ ይችላል። የሆነ አንድ ሁለት ቀን ምናምን ሲያስፈራራችሁ ምናምን ዝም ልትሉ ትችላላችሁ። ግን ሁለቴ ሶስቴ never በቃ ሊሆን አይችልም። ሲመቷችሁ በምን ምክንያት እንደሆነ አታጥፉ። የሰው ልጅ መጀመሪያ ላይ አክብሩት፣ ያለምንም ጥፋቱ አትንኩት። ግን የሆነ ምንም ሳታደርጉት ያለ ጥፋታችሁ እየነካካን ቤ ካላችሁ ግን አጠናግራችሁ ጣሉት። ምንድን ነው እንደዚህ መቅበጥ? የምር እኔ አይመቸኝም። እና ትናንት እናትየዋ ማለት ነው እመቤቴን ልጅቱን ቁጭ አድርጊያት በቃ ሲሰድቡሽ ምናምን ደግሞ እኔ የሆነ ሰው ጋር የሆነ ስጣላ በፊት ትጣላ ነበረ ተማሪ እያለሁ እውነት ለመናገር እና እንደዚህ መሰዳደብ ምናምን አልወድም። የሰው ጋር ከተጣላሁኝ በሆነ ነገር መማታት ነው ደስ የሚለኝና በያቸው እያልኳት ነበር። ሲሰድቡሽ በሆነ ነገር አንስተሽ ፈንክቻቸው ነው እያልኳት እናትየዋ እየተቆጣች ነበረ ማለት እንዲህ የሆነ ነገር እያለች እንዴ እንደዛንማ እንዳትያት እንዴ ምናምን እንደዚህ ቅጣት አለው ምናምን አለች። እና ታዲያ እነሱ ልጆቻቸውን አሳርፉም እንዴ? ሆ ጉድ እኮ ነው። ወይ ደግሞ እሺ በቃ ሲሰድቧት ትስደባቸውና ከዛ አርፈው ዝም እንዲሉ አልኳት። እሷ ደግሞ እምቢ አለች። ቃኑ ወደ ሀሳቤ ልመለስ ነው። ቆይ ብቻ ባጭሩ ልላችሁ ነው እያልኳቸው ያላችሁት ማለት ልጆቻችሁ በትህትና በየዋህነት በቅንነት እንዲያድጉ አድርጉ። ከዛ ውጭ ግን የሆነ ሰው ሲመታችሁ ዝም በሉ፣ ሰው ሲሰድባችሁ ዝም በሉ ብላችሁ አታሳድጓቸው። እንደዚህ አንገታቸውን ደፍተውና የሆነ ተጨቋኝነት የበታችነት ስሜት ተሰምቷቸው እንዲያድጉ አታድርጉ። በቃ ሰውን ያክብሩት። የሆነ የሰው ልጅ አይንኩት። ከዛ ውጭ ከነኳቸው ግን የሆነ ይፈንክቷቸው። እግዚአብሔርን እንዴ ምንድነው እንደዚህ መጨማለቅ? የሰው ልጅ አንዳንዴ የሆነ ልኩን ሲያውቅም ጥሩ ነው። ልኩን ሲያውቅ ጥሩ ነው። እውነቴን ነው የምላችሁ እና ወይኔ እንግዲህ እና ብቻ ግን የምር በጣም ተናደድኩኝ ልጅቷ እያወራች የነበረውን እና የሆነ አውቃለሁ ከትምህርት ቤት ስትመለስ የሆነ ጊዜ እሰጣታለሁ። ግዴታ ማውራት አለብን በቃ እናወራለን። እንደዚህ ተፈጥሮ ናዝረት ላይ ማለት ነው እና ቤተሰብ ምላችሁ ነው ባጭሩ። ይቅርታና ምንድነው ወደ ሌላ ወሬ ገባውኝ። ብቻ ዛሬ ፍቅርዬና ሄሉዬ ደግሞ መጥተዋል። በጣም ነው የሚያምሩት። ፍቅራችሁ ፏፈሽ ይበልልኝ እስከ መጨረሻው። እንደዚህ ጓደኝነታችሁ እናትነታችሁን ፈጣሪ ይጠብቅላችሁ። ሲቀጥል ሄሉዬ ደግሞ 50 ኬክ ከገባች ኬክ በስሜ ያሰራሉ ትበላላችሁ ብለሽናል። So ኬኩ ይሰራና መብላት እንፈልጋለን ማለት ነው። በድጋሚ እንኳን ደስ አለሽ ፍቅርዬ የኔ ቆንጆ። ዛሬ እንግዲህ ሁላችሁም ፍቅር ቤት እንዳትቀሩ። የትናንቱ ቪዲዮ በጣም ደስ የሚል ባህላዊ ብቻ ምን ልበላችሁ እጅግ በጣም ደስ የሚል ነበረ። ብዙ እንትኖችን እንደሚባለው ብዙ ትውስታዎችና ምኖችን ቀሳቅሶብናል። ብቻ ምንም ማድረግ አይቻልም እና መቀሌዎች እናመሰግናለን እንግዲህ ማለት ፈልጋለሁ እና ብዙ እየጓጓው ነው እውነት። አንድ ነገር ደጋግማችሁ ስታዩና ደጋግማችሁ ስትሰሙ የሆነ ጉጉት የሚያድርባችሁ ነገር አለና ደግሞ ብዙዎቻችሁ ወስድሻለሁ ብላችኋል፣ እንዳትረሱት። ለዛ ጊዜ ያደርሰን። በተረፈ እናመሰግናለን ብቻ ባጭሩ። በመቀጠል ደግሞ ስለ ቢኒ ብዙዎቻችሁ ብዙ ነገር እየጠየቃችሁ ምናምን ነው እና ለምንድን ነው የሆነ ነገር ማትዩ ቪዲዮ ማትሰሪው ምናምን እያላችሁ ነው። ባለፈው ነግራችኋለሁ የሄሉዬን ፍላጎት ለማሟላት ነው ማለት አሁን ላይ እየሰራች ያለችው ከፍቅር ጋር ነው። መጨረሻው ምንድን ነው የሚለውን አብረን እናያለን። ግን already አንድ ነገር ልነግራችሁ የምፈልገው ነገር እና እንድታውቁት የምፈልገው ነገር አንድና አንድ አንድ ቃል ነው። ምንድን ነው እሱም? የተጣላ ሁሉ እንደማይለያይ እንድታውቁ እፈልጋለሁ። የተጣሉ ሰዎች ሁሉ ሲለያዩ አይተን አናውቅም። የተፋቀሩ ሰዎች ሁሉ ደግሞ አብረው ሲቀጥሉ አይተን አናውቅም። የሆነ ሲፋቀሩ የነበሩ ሊለያዩ ይችላሉ። እንዲሁም ደግሞ የተጣሉ ሰዎች ደግሞ ይገናኛሉ ማለት ነው። ስለዚህ ተጣሉ ወይ ደግሞ አብሮ ቪዲዮ አይሰሩም ማለት ደግሞ አይገናኙም ማለት አይደለም። የሆነ ሁሉም ነገር ጊዜ ይፈተዋል። አንዳንዴ እናንተ ታግላችሁ ምንም power ሰጣችሁ ላታደርጉት የቻላችሁትን ነገር ጊዜ በራሱ ይፈተዋል ማለት ነው። ጊዜን ፍሩ፣ ቀንን ፍሩ። ከዛ ውጭ ሌላ ምንም የሚያስፈራም የሚያስደነግጥ ነገርም የለም። ስለዚህ በትዕግስት እንጠብቃለን ማለት ነው። መጥፎ ቃል አይውጣችሁ፣ ታገሱ። By the way የሄሉ እህቶች በጣም ታጋሾች ነን እግዚአብሔርን ከምንም በላይ እና በድጋሚ ልትታገሱ ፈልጋለሁ። ምክንያቱም በቃ መጨረሻው እናያለን። ያው ቢኒም እንዳያችሁት እንግዲህ ቪዲዮም እየሰራ አይደለም፣ ግን የሆነ ሙዚቃ ዘፍኗል ፍቅርሽ ምናምን የሚል ነገር ማለት ነው። እና ምናልባት ያው በቅርቡ አዲስ ነገር አለ ስለተባለ እሱን አዲስ ነገርም ደግሞ እንጠብቃለን። ከዛ ውጭ ግን እንዳልኳችሁ ቢኒን ጠልቼ ወይ ደግሞ ሄሉ ጋ ያው ወይ አይገናኙ ምናምን ብዬ አይደለም፣ ግን ሄሉ እባካችሁን የምፈልገውን ነገር አክብሩልኝ ስላለች የሆነ ነገር በቃ እኔ ማደርገውን ነገር ወይ ደግሞ ስፈልግ ነው ማደርገው ስላለች ያን ነገር እኔ አሁን ሳትመጣ አብረው እኔ እንደዚህ ቪዲዮ ብሰራ ምናምን የእሷን ፍላጎት ወይ ደግሞ ምንድን ነው የሚባለው መጋፋት ነው የሚሆነው በሚለው ነው ማለት ነው። ስለዚህ ፈጣሪ እንዳደርጋቸው ምኞቴ ነው። ቢኒ መጥፎ ልጅ ነው ብያችሁ አላቅም፣ ልላችሁም አልፈልግም። ምክንያቱም እንዳየነውና እንደተረዳ ነው አሪፍ ልጅ ነው ማለት ነው። ስለዚህ ዛሬ በፍቅር ቤት ጠብቁ እና ቢኒም ደግሞ እንግዲህ ተናፍቃል። ያው ብቅ ብቅ ማለትን አትርሳ ማለት ነው። እና በቃ የሆነ አዲስ ነገር ቢኖር ደስ ይለኛል። እንደ እውነቱ ደግሞም ይኖራል። ስለዚህ ፏ በሉ፣ ታገሱ፣ ታገሱ። ትዕግስት ያው የትዕግስት ፍሬዋ ይጣፍጣል አይደል? ከረጋ ምንድነው ከረጋ ወተት አይደል ቅቤ የሚወጣው። ስለዚህ ረጋ ስንል ጥሩ ነው። ረጋ ሲባል ይባላል ውሃን እንኳን በወንፊት መያዝ ይቻላል ይባላል። ለምን? ውሃን ثلج ማድረግ ስለሚቻል በረዶ ማለት ነው። በረዶ ካደረጋችሁ በኋላ ወንፊት ላይ ብትይዙት ይያዛል። ስለዚህ ትዕግስት ደግሞ ለዛ ነገር ወሳኝ ነው ብዬ አስባለሁ። እና በቃ ያለው ነገር አብረን ወደፊት እናያለን። እህቶቼ በርቱልኝ፣ ፏ በሉልኝ። ወዳችኋለሁ ሁላችሁንም። እንግዲህ ማታ በፍቅር ቤት እንጠብቃለን። መልካም ቀን ይላችሁ bye።